እውነተኛው የገና አባት የቱ ነው? ፈረንጆቹ ቀይ አልብሰው ነጭ ጺም አብቅለውለት ይሳሉብን ሳንታ ክላውስ ወይንስ ደግሞ ቤተ ክርስቲያን የቅድስና ማዕረግን ሰጥተው ቅዱስ ብላ የሰየመችው ታሪኩን ታምር ያደረገውን ነገር ሁሉ ተጋድሎውን በመጽሐፈ ስንክሳር ላይ መዝግባ የምናገኘው ቅዱስ ኒቆላዎስ ገባሬ መንክራት እውነተኛው የገና አባት የቱ ነው? ይህ የገና አባት ለኦርቶዶክስ ቤተ ክርስቲያን ባለውለታ ነው ሲሉ አባቶቻችን ያስተምራሉ። ሰላም፣ እንዴት አላችሁ? የምንገኘው ጊዜ ሚዲያ ላይ ነው። እኔ ደግሞ ቃለ አብ ነኝ። እንግዲህ ዛሬ ስለ እውነተኛው የገና አባት ጥቂት የምነግራችሁ ይሆናል። ለዚህም እንግዲህ መጽሐፈ ስንክሳርንና በአንድ ወቅት ዲያቆን አቤል ካሳሁን የጻፈውን ጽሑፍ መሰረት አድርጌ የተወሰኑ መረጃዎችን የምሰጣችሁ ይሆናል። ቅዱስ ኒቆላዎስ በሮም መንግስት ዘመን በኤስያ በምትገኘው ሜራ በምትባለው ሀገር፣ የአሁኗ ደግሞ ቱርክ ተብላ በምትጠራው ሀገር ላይ ግሪካዊ ክርስቲያኖች ከሆኑ ቤተሰቦች ነው የተወለደው። እነኚህ ቤተሰቦቹ በክርስትና ሕይወታቸው ወይም በመንፈሳዊ ትጋታቸው ጥሩ የሚባሉ ቤተሰቦች ናቸው። እንዲሁም ደግሞ እጅጉን ባለጸጎችም ነበሩ። ኋላ ግን ልጅ አልነበራቸውም። አምላካቸውን ልጅ እንዲሰጣቸው ዘወትር ይማጸኑትም ነበረ። ኋላ ግን አምላካችን እንግዲህ በእርጅና ዘመናቸው ምኞታቸውን ወይም ደግሞ መሻታቸውን በቸርነቱ ሊፈጽምላቸው ችሏል። ልጅም ሊሰጣቸው ችሏል ማለት ነው። ቅዱስ የሆነንም ልጅ ሰጥቷቸዋል። ይህም ልጅ እንግዲህ ገና ታናሽ ሳለ ነበረ መንፈሰ እግዚአብሔር የተሞላበት ወይም ደግሞ የእግዚአብሔር መንፈስ የተሞላበት የሆነው ገና ጨቅላ ሳለ ነበረ። ኋላ ላይ እንግዲህ መሰረታዊ የሆኑ የቤተ ክርስቲያን ትምህርቶችን ተምሮ በማጠናቀቅ የድቁና ማዕረግንም ለማግኘት ችሏል። ይህንን የድቁና ማዕረግን ካገኘ በኋላ በመንፈሳዊ አገልግሎትና ትጋት እጅጉን በርትቶ እያደገ እያደገ ሄዶ ልክ 19 ዓመት ሲሞላው የቆሞስነትን ማዕረግንም ለማግኘት ችሏል ማለት ነው። ከዛ በኋላም እግዚአብሔር ታምር የማድረግና ሕሙማንንም የመፈወስ ታላቅ ጸጋንም ሊሰጠው ችሏል ማለት ነው። ይህም አባት በእኛ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሁልጊዜ ታኅሳስ 10 ቀን የእረፍቱን መታሰቢያ በስንክሳር በመጽሐፈ ስንክሳር ውስጥ ተመዝግቦ ይገኛል ማለት ነው። በነገራችን ላይ ቅዱስ ኒቆላዎስ የስሙ ትርጉም ኒቆላዎስ ማለት የሕዝብ አሸናፊ ማለት እንደሆነም እንግዲህ አባቶቻችን ይነግሩናል። ታዲያ የዚህ ቅዱስ አባት ከገና አባት ጋር ወይም ደግሞ ከስጦታ ጋር ከገና ጋር ምን አገናኘው የሚለው ትልቁ ጥያቄ ወይም ደግሞ የዚህ የዛሬው መርሃ ግብራችን ወይም በዛሬው በምናነሳቸው ሀሳቦች ላይ አንኳር ነጥባችን ይሆናል ማለት ነው። እንግዲህ ይህ አባት ለጋስ እንደሆነ፣ በዘመኑ ለጋስ እንደሆነ፣ ቸር እንደሆነ፣ ለሰዎች ዘወትር ስጦታን ይሰጥ እንደነበረ ታሪኩ ይነግረናል። ኋላ ላይ በምናነሳው ሀሳባችን እንግዲህ አሁን ላይ በደንብ ከምናውቀው ሳንታ ክላውስ ጋር በደንብ እናገናኘዋለን። ሳንታ ክላውስ እንግዲህ የቅዱስ ኒቆላውስ ታሪክ እንደሆነና ፈረንጆቹ ወይም ደግሞ ምዕራባውያኑ ይህንን ቅዱስ አባት ሸፍነው የራሳቸውን የፈጠራ ምስል እንግዲህ በዓለም ላይ እንዳስፋፉና አሁን ላይ ሳንታ ክላውስ ሁላችንም አይምሮ ውስጥ የሚገኝ ሰው እንደሆነ እንግዲህ እናውቃለን። ይህንን የቅዱስ ኒቆላውስን ታሪክ ካወቅን ግን ሳንታ ክላውስ መነሻው ምን እንደሆነና መዳረሻውስ ምን እንደሆነ ሀሳቡን በደንብ የምንረዳ ይሆናል ማለት ነው። የቅዱስ ኒቆላዎስ የልግስና ወይም ደግሞ ስጦታ የመስጠት ነገር የሚጀምረው እንግዲህ በዛው በተወለደበት ሚራ ከተማ ውስጥ ነው ማለት ነው። እንደሚታወቀው አስቀድሜ እንደነገርኳችሁ ቅዱስ ኒቆላዎስ የተወለደው በሚራ፣ የአሁኗ ደግሞ ቱርክ ተብላ በምትጠራው አካባቢ ላይ እንደሆነ ነግሬያችኋለሁ። በዛ አካባቢ ላይ ታዲያ አንድ ባለጸጋ ነበረ፣ እጅጉን ሀብቱ የተትረፈረፈለት ሰው ነበረ። ኋላ ግን በአስከፊ ድህነት ውስጥ ይወድቃል። ያ ግለሰብ ለዕለት እራት እንኳን የማግኘት ወይም ደግሞ የዕለት እራት ማግኘት እንኳን እስከሚቸገር ድረስ በድህነት ውስጥ ይወድቃል። ታዲያ ይህንን ሰው እግዚአብሔር አምላክ ለቅዱስ ኒቆላዎስ ገልጦ ያሳየዋል። ቅዱስ ኒቆላዎስም ይህንን ሰው ለማገዝ፣ ስጦታ ለመስጠት፣ ለመርዳት እንግዲህ ወደዚያ ሰው ይጓዛል ማለት ነው። ወደዚያ ሰው የተጓዘው ግን ባዶ እጁን አልነበረም። ወደ አባቱ ሄዶ ከአባቱ ገንዘብና የወርቅ ዲናር ይዞ ወደዚህ በድህነት ውስጥ ለሚገኘው፣ ቀድሞ በሀብት ጎዳና ላይ የነበረው ሰው አሁን ላይ በድህነት ውስጥ ወደሚገኘው ሰው ገንዘብና የወርቅ ዲናር ይዞለት ይሄዳል ማለት ነው። ይህንን ነገር አንዴ ብቻ አድርጎ አላቆመም። በተደጋጋሚ በተከታታይ ቀናት ይህንን ስጦታውን ዘወትር ቅዱስ ኒቆላዎስ ለዚያ ለተቸገረ ሰው ይሰጠው ነበረ። ኋላ ላይ እንግዲህ ይህ የተቸገረው ሰው የሚያገኘው ጠዋት ጠዋት ላይ ሁልጊዜ በበሩ ውስጥ የሚያገኘው ስጦታ ጥያቄ የሆነበትና ይህንን ነገር የሚያደርግልኝ ማን ነው? ይህንን ነገር የሚሰጥልኝ ማን ነው ብሎ በማሰብ በአንድ ቀን ቆሞ ይጠብቃል ማለት ነው። ይህንን ነገር ማን እንደሚያደርግለት ለማወቅ ማለት ነው። ከዚያም በኋላ እንግዲህ ቅዱስ ኒቆላዎስ የተለመደውን የሚያደርገውን ስጦታውን ለዚያ ለተቸገረ ሰው ሊሰጠው ሲመጣ ይመለከቷል። ይህ የተቸገረው ሰው ቅዱስ ኒቆላዎስ ስጦታውን እንደሚሰጠው ይመለከታል። ኋላ ላይ ለቅዱስ ኒቆላዎስ ሰገደለት፣ አመሰገነውም። እንዲሁም ደግሞ ከገንዘብ ችግርና ከኃጢአት ከመውደቅ አድንኸኛል ሲል እጅጉን አመስግኖታል ቅዱስ ኒቆላዎስም ማለት ነው። ታዲያ የቅዱስ ኒቆላዎስ የመስጠትና የልግስና ነገር ከዚህ እንደሚጀምር ታሪኩም ይነግረናል። በተጨማሪም እንግዲህ ለሕፃናትና ለተቸገሩ ሰዎችም ያደርግ የነበረው ልግስና እጅጉን ብዙ እንደሆነ እንደዚሁ ታሪኩ ይነግረናል። ለዚህም ይመስላል በአንዳንድ አብያተ ክርስቲያናት መታሰቢያውን ሲያከብሩ በልግስና የሚያከብሩት ማለት ነው። እንደነገርኳችሁ ታኅሳስ 10 ቀን በእኛ ይከበራል። ነገር ግን ይህ ቅዱስ አባት በእኛ በኢትዮጵያውያን ብቻ የታወቀ አይደለም። በዓለም አብያተ ክርስቲያናት ሁሉ የታወቀና ዝናውም እንዲሁ የናኘ ነው እና የእሱን የመታሰቢያውን ነገር ሲያከብሩ ለሰዎች፣ ለተቸገሩ ሰዎች፣ ለድሆች እንግዲህ በመለገስ፣ በመስጠት፣ ስጦታ በማድረግ እንግዲህ ያስባሉ፣ ያከብሩታል ማለት ነው። በነገራችን ላይ የዚህን ቅዱስ አባት የቅዱስ ኒቆላዎስን ታሪክ ከመስጠትና ከልግስና ጋር አያይዘን አነሳ ነው እንጂ የቅዱስ ኒቆላዎስ እጅጉን የሚያስደንቅ በርካታ ታሪኮች አሉት። ለምሳሌ እንደው እንጥቀስ ከተባለ በዘመነ ዲዮቅልጥያኖስ ስለ እምነቱ ሲል በርካታ ተጋድሎችንና ስቃይን የፈጸመ፣ እንዲሁም ደግሞ በእስራትም ብዙ የተንገላታ፣ ስለ ሃይማኖትና ስለ እምነቱ ሲል በርካታ ስቃይና በርካታ ተጋድሎን ያሳለፈ አባት እንደሆነ እንደዚሁ ታሪኩ ይነግረናል። እንዲሁም ደግሞ ፋታ በማይሰጥ መከራና ጭንቅ ውስጥ ሆኖ እንኳን የሚያስብ የነበረው ስለ ስቃዩ፣ ስለ ሕመሙ ሳይሆን ስለ ልጆቹ ወይም ደግሞ ስለ ምእመናን፣ ስለሚያስተምራቸው ልጆች፣ ስለ የሱ ያው አባትም አይደለ፣ ስለ ልጆቹ ነው የሚያስበው። የሃይማኖት አባት እንደመሆኑ መጠን የሚያስብ የነበረው ስለ ልጆቹ፣ ስለ መንጋው፣ ስለ ምእመኑ ነበር የሚያስበው እና ይህም እንግዲህ በታሪክ ውስጥ ተጽፎ የምናገኘው የቅዱስ ኒቆላዎስ እጅጉን አስደናቂ ታሪክ ሆኖ እናገኘዋለን። ታዲያ ቅዱስ ኒቆላዎስ በዛ በመከራ ውስጥ፣ በሕመም ውስጥ፣ በስቃይና በእስራት ውስጥ ሆኖ ሳለ ለልጆቹና ለምእመናን በአጠቃላይ ደብዳቤና የተለያዩ መንፈሳዊ ጽሑፎች እንዲበረቱ፣ በመንፈስ እንዲጸኑና እንዲበረቱ የተለያዩ መልእክቶችን ይልክላቸውም ነበረ ማለት ነው። ያበረታታቸውም እንደነበረ ታሪኩም ይህንን ነገር ያሳየናል። በ325 ዓመተ ምህረት የአርዮስን ክህደት ለማውገዝ ከተሰበሰቡት ከ318ቱ ሊቃውንት መካከል አንዱ ቅዱስ ኒቆላዎስ እንደሆነና ለቤተ ክርስቲያንም በተለይም ደግሞ ለኦርቶዶክስ ቤተ ክርስቲያን ትልቅ ባለውለታ እንደሆነ አባቶቻችን አያይዘው የሚያነሱትም እንግዲህ በዚህ ምክንያትም ነው። ቅዱስ ኒቆላዎስ በ80 ዓመቱ ነበር ያረፈው። እንግዲህ ከማረፉ በፊት በጵጵስና ማዕረግ በርካታ አገልግሎትንም ፈጽሟል። በርካታ ኦርቶዶክሳውያን በእምነታቸው እንዲጸኑ፣ በሃይማኖታቸው፣ በምግባራቸው እንዲታነጹ እንግዲህ በርካታ ስራዎችንና አገልግሎቶችንም እንደፈጸመ አባቶቻችን ሲያስተምሩን እንሰማለን። እንዲሁም ደግሞ ታሪኩ ይህንን ነው የሚያሳየን። ታዲያ ቅዱስ ኒቆላዎስ ይህ ከሆነ ቅዱስ ኒቆላዎስ ወደ ሳንታ ክላውስ በዘመናችን እንዴት ተቀየረ? ፈረንጆቹ ሳንታ ክላውስ እያሉ የፈጠራ በሚመስል መልኩ እንግዲህ አንድን ሰው ቀይ አልብሰው ነጭ ጺም አብቅለውለት ለማስመልከት ለምን ፈለጉ? የቅዱስ ኒቆላዎስ ታሪክ ለምን ወደ ኋላ ገሸሽ ሊል ቻለ የሚለውን ነገር በጥቂቱ እናንሳና የምናበቃ ይሆናል። ቅዱስ ኒቆላዎስ እንግዲህ እንደነገርኳችሁ ነው። በጣም በተጋድሎ የኖረ፣ ለቤተክርስቲያን ባለውለታ የሆነ ሰው፣ በጣም ትልቅ ቅዱስ አባት እንደሆነ ነግሬያችኋለሁ። ይህ ቅዱስ አባት በተለያዩ ሀገራት የተለያዩ ስያሜዎች ተሰጥተውታል። እንግዲህ እንደምታውቁት ብዙ የታሪክ ያው ዘመኑ ሩቅ ስለሆነ የታሪክ መሸርሸር ወይም ደግሞ ሆን ተብሎም ይሁን በአለማወቅም የተለያዩ የታሪክ መለዋወጦች ይመጣሉ። ነገር ግን ዲያቆን አቤል ካሳሁን በአንድ ወቅት ላይ ያሰፈረውን ጽሑፍ መነሻ አድርጌ ይህንን መረጃ ልስጣችሁ። በተለያዩ ሀገራት ላይ ይህ ቅዱስ አባት ማን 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 ተብሎ እንደሚጠራ ማለት ነው። በተለይ በኢንግላንድ ቅዱስ ኒቆላዎስ የገና አባት ወይም ደግሞ Father Christmas or Old Man Christmas ተብሎ ይጠራል ማለት ነው። ከዚያም በተጨማሪ በፈረንሳይ ቅዱስ ኒቆላዎስ Père Noël ተብሎ ይጠራል ማለት ነው። በጥቂት ሀገራት በተለይም ደግሞ በኦስትሪያና በጀርመንም የራሳቸውን የሀገራታቸውን ስያሜ ሰጥተውት እንግዲህ ቅዱስ ኒቆላዎስን በገና ሰሞን ያስቡታል፣ ያከብሩታል ማለት ነው። ነገር ግን ያው በተለምዶ ሚዲያው ላይ የምንመለከተው ሳንታ ክላውስን ሆነ እንጂ በተዘዋዋሪ ቅዱስ ኒቆላዎስን ይዘክራሉ ወይም ደግሞ አስበውት ይውላሉ ማለት ነው። ለምሳሌ በኦስትሪያና በጀርመን ከሌላው ሀገር በተለየ ወይም ደግሞ ከሌላው የዓለም ክፍል በተለየ ነጭ ጺምና እንዲሁም ደግሞ ቀይ ልብስ አልብሰውት ከምንመለከተው ከገና አባት በተለየ እንግዲህ የገና በዓልን ያከብራሉ። ለምሳሌም የገና አባትን ሲጠሩ ስያሜው ራሱ የቅዱስ ኒቆላዎስ፣ እኛ ቅዱስ ኒቆላዎስ ብለን የገና አባት እንደምንጠራው ሁሉ እነሱ Christkind ብለው ይጠሩታል። ለዚህም እንግዲህ የጌታችን የመድኃኒታችን የኢየሱስ ክርስቶስን ምስል ለማስመሰል ወይም ደግሞ ጌታችን መድኃኒታችን ኢየሱስ ክርስቶስን ለማሰብ እንግዲህ ወርቅ ቅብ ያለው ጸጉር ወይም ደግሞ የጸጉሩ ቀለም ወርቃማ color የመሰለ ሕፃን ልጅን ምስል እንግዲህ በማዘጋጀት ኢየሱስ ክርስቶስን ያስባሉ፣ ያከብራሉ ማለት ነው። ይህም ከሌላው ዓለም የተለየ ያደርጋቸዋል። ብዙ ጊዜ አእምሯችን ላይ የሚመጣው የገና አባት ሲባል ቀይ የለበሰ ወይም ደግሞ ቀይ ልብስ ሙሉ ያደረገና የጸጉሩ ቀለም ወርቃማ ቅብ የሆነ ምስል ሕፃን ልጅ እንግዲህ በማዘጋጀት ኢየሱስ ክርስቶስ እንደተወለደ እንግዲህ ያስባሉ። እኛም የገና አባትን ቅዱስ ኒቆላዎስ ብለን እንደሰየምነውና እንደጠራነው ሁሉ እነሱም እንግዲህ የራሳቸውን ስያሜ ሰጥተውታል። በስያሜያቸውም እንግዲህ Christkind ብለው የገና አባት ሰይመው ይጠራሉ ወይም ደግሞ ይህንን በዓል ያከብራሉ ማለት ነው። ሌላው እንግዲህ ቀደም ሲል በአሜሪካውያን ዘንድ ቅዱስ ኒቆላዎስ ክሪስ ክሪንግል ይባል ነበረ። ኋላ ላይ ግን ደቾች የራሳቸውን ቅዱስ ኒቆላዎስን ታሪክ በማዛመድ፣ ከአሁኑ ጋር በማዛመድ እንግዲህ ሳንታ ክላውስ ብለው ጠርተውታል ማለት ነው። አሁን ላይ እንግዲህ አይምሯችን ላይ የሚመጣው የገና አባት ቅዱስ ኒቆላዎስ ሳይሆን ዓለም ላይ የሚነገርለት ሳንታ ክላውስ እንደሆነ ይታወቃል። ይህም እንግዲህ በአሜሪካውያን ቀደም ብሎ ተጀመረ። ኋላ ላይ ደቾች አሻሽለው የራሳቸውን ታሪክ፣ የራሳቸውን የቅዱስ ኒቆላዎስን ታሪክ በማዛመድ የአሁኑን ሳንታ ክላውስ ሊፈጥሩና ዓለም ላይም እንግዲህ ሊያስፋፉት ችለዋል ማለት ነው። ስለዚህ የቅዱስ ኒቆላዎስ ታሪክ በታሪክ ሂደት ተስቦ ተስቦ አሁን ላይ ሳንታ ክላውስ ወደሚል መደምደሚያና ፈረንጆቹም የራሳቸውን ትርጉም፣ የራሳቸውን የፈጠራ ታሪክ ሰጥተውት እንግዲህ ያከብሩታል። ነገር ግን የኛ ኦርቶዶክሳውያን በመጽሐፈ ስንክሳር ላይ የምናገኘው የሳንታ ክላውስን ሳይሆን የቅዱስ ኒቆላውስን ታሪክ በማንበብ ይህንን እውቀት ልናገኝ ይገባል ማለት ነው። ስለዚህ የቅዱስ ኒቆላውስ የገና አባት ታሪክ በአጭሩ ይህንን ይመስላል ማለት ነው። የቅዱስ ኒቆላውስን ታሪክ እንግዲህ በጥቂቱ ለመመልከት ችለናል። በሌሎች ቪዲዮዎች፣ በሌሎች መርሃ ግብሮች ዳግም እስከምንገናኝ ድረስ በዚሁ አበቃው።